ጤና ይስጥልኝ ክቡራትና ክቡራን የጊዜ ለኩሉ ቲዩብ ቻናል አድማጭ ተመልካቾቼ፣ በያላችሁበት ሰላምታዬ ይድረሳችሁ። በአራቱም የዓለም ማዕዘናት ያላችሁ ውድ ኢትዮጵያኖች ሰላም ጤና ይስጥልኝ። በድጋሜ እንደምን ውላችሁ፣ እንደምን ሰነበታችሁልኝ? ይህን ሰሞን ያው ቪዲዮ መጫንም አንዳንድ መረጃዎችንም መስጠት አቁሜ ነበረ። እንግዲህ ዛሬ ደግሞ እስኪ በሀገራችን ላይ ሲከናወኑ የነበሩትን ሂደቶች ዘርዘር ለማድረግ እሞክራለሁ። እንግዲህ በሀገራችን ኢትዮጵያ፣ በምንወዳት ሀገራችን ኢትዮጵያ የወያኔ ጁንታ እንደምታውቁት ወረራ ፈጽሞብናል። እቺ በቅኝ ግዛት ያልተገዛች ኢትዮጵያ ሀገራችንን፣ በቅኝ ግዛት ያልተገዛች ሀገራችንን እንደምታውቁት እንግዲህ ወረራ ፈጽሞብን ያው ጦርነት ላይ ነን። በዚህ በጦርነት ሂደት ላይ እያንዳንዳችን አስተዋጽኦ አድርገናል። ምክንያቱም በጦር ሜዳ በመገኘት፣ በገንዘባችን እንዲሁም በተለያዩ ሀሳቦች ስንደግፍ ነበር የሰነበት ነው እና አሁን ፍጻሜውን መቀሌ ላይ አድርጓል። እንግዲህ የመከላከያ ጀግና የመከላከያ ኃይላችንም መቀሌ ላይ ከትመዋል። ስለዚህ እዛ ላይ የከተመው የመከላከያ ኃይላችን ምን እያደረገ ነው፣ ምን እየሰራ ነው የሚሉ አንዳንድ የማህበረሰብ ክፍሎች አሉ። ምክንያቱም በጣም ግራ ያገባቸውና ያልተብራራላቸው ነገር አለ። እሱን ለማብራራት እሞክራለሁ። ምክንያቱም መከላከያ ኃይላችን መቀሌ ውስጥ ገብቶ ምን እየሰራ እንዳለ ማለት ነው። ምክንያቱም አሁን መከላከያ ኃይላችን ከሰሜን ምዕራብ ኢትዮጵያ አንስቶ በስተደቡብ አቅጣጫ የገባው ኃይል ብዙ ኃይል ገብቷል ወደዚህ ቦታ፣ ወደ መቀለ ማለት ነው። እንግዲህ መቀለ ማለት የትግራይ ዋና ከተማ ነች። በስተሁመራ አቅጣጫ የገባው ጀነራል አበባው ታደሰ ወይም ሳተናው የሚመራው ኃይል መቀለ ከመግባቱ በፊት ሽሬ እንዳባጉና እና እንዲሁም ሽራሮ፣ ሌሎች አካባቢ አድዋና ሌሎቹ ዳጋ ሐሙስ አካባቢ ጦርነቶች አሳልፎ በዛ ጦርነቶች ላይ የጠላት ሚኒሻዎች ክፉኛ የተቀጡበት ጊዜ ነበረ። በጦር አውዴ ውጊያ ላይ ከፍተኛ ኪሳራና በኢኮኖሚም እንዲሁም በማህበራዊ ሁኔታ ኪሳራ የደረሰበት ነበረ። በዛ አጋጣሚ የመከላከያ ኃይላችን በጣም ፈጣንና ቀልጣፋ ስራ ሲያከናውን ነበር። ከምድር ኃይሉ እስከ አየር ኃይሉ በመጣመር ታላቅ ስራ ሰርቷል ማለት ነው። ስለዚህ መቀሌ ላይ ያለው የከተመው የወያኔ ቡችላ ወይም ጁንታ ምን እየሰራ ነው? በአሁን ሰዓት ተመቀሌ ጠፍቶ ወደ አገረ ሰላም ሸሽቶ እዛ ምሽግ ውስጥ እንዳለ በሳተላይት የሚታዩ ምስሎች ይታያሉ ማለት ነው። ምክንያቱም ጠቅላይ ሚኒስትር አብይ አህመድ እንደተናገረው የወያኔ ጁንታ እስቲ አሁን ድረስ ከመቀሌ ሸሽቶ አገረ ሰላም አካባቢ ያለው ጫካማ ወረዳዎች ውስጥ የመከላከል ስራ እየሰራና እንዲሁም ከኛ ከኢፌዴሪ መከላከያ ኃይል ወይም ከሰሜን እዝ ኮማንድ ፖስት የነበሩትን አመራሮች በማፈን ወደ እሱ አካባቢ አብሯቸው ይዟቸው እንደሄደና እዛም ሂደው አብይ አህመድም በልዩ ኮማንዶ ወይም በአጋዚ ኮማንዶ እርምጃ ለመውሰድ ያልቻለበትና አሁንም በጣም አስቸጋሪ ወታደራዊ እርምጃ ለመውሰድ የተቸገረበት ሁኔት ነው የሚታየው አብይ አህመድ። ምክንያቱም እዛ ያለው መሽጎ ያለው የትህነግ ሚኒሻና ልዩ ኃይል ሞት ባይ ተጋዳይ ነኝ ብሎ ያወራል። ምክንያቱም እነሱ ስልጣናቸውን ለመያዝ አሁንም ተስፋ አላቸው። አሁንም ወያኔዎች፣ ጁንታዎች ተስፋ አላቸው። ኢትዮጵያን መልሰን እንቆጣጠራለን የሚል ተስፋ አላቸው። ምናልባት የአብይ አህመድ ሀሳብ እንከን ቢገጥመው አሁንም ሀሳባችን ወደ ኋላ አንልም። መቀሌ ለቀቅን ማለት ተሸነፍን ማለት አይደለም። ስልታዊ ማፈግፈግ ነው ያደረግነው። ስለዚህ አሁንም ትግላችንን ህዝባዊ ትግል ነው እያታገልን ያለ ነው። ስለዚህ አሁንም ትግላችንን እንቀጥላለን እያሉ ነው እነ አቦይ ስብሀት። እንግዲህ በ80 ዓመት እድሜያቸው አቦይ ስብሀት አሁን ምግብ እንኳን መብላት እጁ እየተንቀጠቀጠ ባለበት ሰዓት ትግል አካሄዳለሁ ማለት በጣም ለዘብተኛ የሆነ አስተሳሰብ እንዳለው የሚያመለክት ነው። እና አቦይ ፀሐዬስ ቢሆን አቦይ ፀሐዬም 80 ዓመቱ ነው። አቦይ ስብሀትም እንደዛው የ80 ሽማግሌ ዓመት ሽማግሌዎች ናቸው። ስለዚህ እነዚህ ሽማግሌዎች ስብስብ ተሰብስቦ ወደ ጫካ መሄድ ማለት በጣም እኔ እንጃ እውነት ከባድ ነው፣ ከባድ።
እና ስለዚህ እኛ እንደ ወጣት መከላከያ ኃይልን መደገፍ አለብን። መከላከያችን በጣም ያሳዝናል። እውነትን ለመናገር እኔ።